የሚባለው ነገር ሳይኖር እንደው ነብዩን ማወደስስ በእንጉርጉሮ ወይም ደግሞ የሙዚቃ መሳሪያዎች ሳይገቡበት እነዚህ ያሉት መንዙማዎች እንዴት ነው የሚታዩት? እስኪ በዚህ ጉዳይ ላይ ደግሞ ማብራሪያ እንፈልጋለን። ያው ሰሞኑን እንግዲህ ቢያንስ ከሳምንት በላይ ሆኖናል በዚህ ጉዳይ ላይ ነበር ስንወያይ የነበረው። እስኪ በዚህ ጉዳይ ላይ ሀሳብ።
ጥሩ።
አንድ የኔም ሀሳብ በአንድ ላቅርብለት ኡስታዝ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዛችን በጣም ነው የምወድክ። ሙሐመድ እባላለሁ። በነ ኡስታዝ ከድር ከሚሴና በአንተ አስተምሮት በዛ እኔ በፊት አህባሽ ነበርኩ፣ ማሽ ነበርኩ። ጡሌ አንጠልጥሌ ማን ነው እብሪቅ አንጠልጥሌ እንደዛ ነበረ። በእናንተ እንደዚሁ ሂዲያ ያስኩ ነኝ። ስለዚህ አገር ቤት ላይ የሚቀራው ቂርአት በየገጠሩ ትንቀራ እዛ ነው የቀራሁት እኔ ማለት ነው። ግን ምክር በያዙ ጊዜ ቂሷ ሸህከሌ ሸጫሌ ሸህከሌ እንደዚህ እያሉ ቂሷ ነው እንጂ የሚወራው እዛ ላይ ሐዲሱ አንዲት ሐዲስ ባወቅኩ ሰዓት አህባሽን እየጠላሁ እየጠላሁ በእናንተ ዳዕዋ እዚህ ደርሻለሁ። በዚህም አመሰግናለሁ በእናንተ ስበብ እና በጣም ነው የምወድህ ወንድማችን አቡ አሚራም በዚህ በኩል ያው በአንዱ በኩል የአህባሾች ጦሪቃ ሆኖ እያለ አንተ አሁን ወንድማችን ያቀረብከውም በግማሹ ችግር የለውም የሚል ነገር የለም። ተጸዳ ሙሉ በሙሉ ብትጸዳ ብዬ እኔም ወንድሜ እኔም አህባሽ ነበርኩ። ግን ታይህ social ላይ
ሐቢቢ ሙሐመድ፣ እኔ ጥያቄ ያደረግኩት ለኡስታዝ ሳዳት ከማል ነው።
ነው።
ለንግግሩ ደግሞ ለኡስታዝ ሳዳት ከማል ነው። ከሱ መስማት እፈልጋለሁ። ጥያቄን አቅርብ። ስለ ጦሌው፣ ጦሌ በነገራችን ላይ ጦሌ ጥቅሙ የውዱ ማድረጊያ ነው፣ ሌላ ነገር የለውም። ኡስታዝ ሳዳት ከማል እስኪ ጥያቄ መልስልኝና ከዛ ወደ አንተ እንሄዳለን።
እሺ መርሀባ ቢስሚላህ። አሁን እዚህ ጋር ሁልጊዜ ወደ ሶሃባዎች ከተመለስ በጣም ነጃ እንወጣለን። ሶሃባዎች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ አረፍና ከይፈ ኑሰሊመ አለይክ፣ እኛ እኮ ተረድተናል፣ አውቀናል በእርሶ ላይ እንዴት ሰላምታ ማውረድ እንዳለብን። የትኛው ማለት ነው? አሰላሙ አለይከ አዩሀ ነቢዩ ወረሕመቱላሂ ወበረካቱ የሚለው፣ የአላህ ሰላም እዝነቱ በረከቱ በእርሶ ላይ ይሁን የሚለው። አሁን ጥያቄ ያነሱ ምን ሲሉ፣ ከይፈ ኑሰሊ አለይክ፣ በእርሶ ላይ እንዴት ነው ሰለዋት የምናወርደው? ኑ አንድ ጊዜ ልጅ ልጨርስ ነው። በእርሶ ላይ እንዴት ነው ሰለዋት የምናወርደው ሲሉ እንግዲህ ተመልከቱ፣ ሶሃባዎች አረቦች ናቸው። ዲኑ በአረብኛ ቋንቋ ነው የወረደው። በራሳችን ተነስተን ሰለዋት እንበል አላሉ። ቀጥታ ያደረጉት ምንድን ነው? እርሶ ላይ ሰለዋት እንዴት ነው የምናወርደው? ከዛ በኋላ ምን አሉ? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ። ከዚህ ምን ተረዳን? አላሁመ ማለት አላህ ሆይ፣ ሰሊ ሰለዋትህ ይውረድ፣ አላ ነቢይና በእኛ ነቢይ ላይ። አብዛኛዎቹ መንዙማዎች፣ እኔ መንዙማ የሚል መጽሐፍም ያዘጋጀሁት መንዙማ ብዬ ከክፍል 1 እስከ ክፍል 7 ድረስ በድምፅ ፋይል ያወጣሁበት ምክንያት አብዛኛዎቹ መረመርኳቸው፣ ወደ 90% የሚሆኑት ነቢዩን እንወዳለን ነው የሚሉት አስሉ ማለት ነው። ውዴታ እንደሚከተለው ይከፈላል። አንደኛ አላህ ለዛቱ ሲባል ይወደዳል። አላህ ለዛቱ ሲባል ይወደዳል። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለምንም ጅብሪልንም አማኞችንም ለአላህ ስንል እንወዳቸዋለን። መንዙማ የተባሉት ላይ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው እንዲህ ነበር፣ ከሚስቶቻቸው ጋር እንዲነበሩ። ይሄ በዳዕዋ መልክ አይደለም እየተደረገ ያለው። ስለዚህም አይደለም የሚያወራው። አላሁመ ሰሊ ብሎ ይጀምራል። ከዛ በኋላ ሚንደውን ይንዳል። ሄዶ ሄዶ ልጅ አንዴ ሄዶ ሄዶ ሰለዋት ማውረድ ከሆነ የተፈለገው እሳቸው ላይ ምክንያቱም እሳቸውን ማወደስ ከተባለ እሳቸው ላይ ሰለዋት ከማውረድ የበለጠ እሳቸውን ማወደስ የለም። እነ ሐሳን ኢብን ታቢት ደግሞ ለእሳቸው ሆነ ሙሽሪኮችን አስመልክቶ ይገጥሙ ነበረ። ግጥሙ ጋር አይደለም ችግሩ። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ኡመቶች ሰዎች ይመጣሉ አሉ። የሙዚቃ መሳሪያን የሚፈቅዱ አሉ፣ ዝሙትን የሚፈቅዱ፣ ለወንድ ልጅ ሐር ልብስን የሚፈቅዱ አሉ። ኢማም አልቡኻሪ ዘግበውታል ሐዲሱ። ከሙዚቃ መሳሪያ በሸሪዓችን የተፈቀደው ዶፍ የሚባል ብቻ ነው። አንድ ጎኑ ክፍት ነው፣ አንድ ጎኑ ዝግ ነው። ከዛ ውጭ ድቤው አልተፈቀደም። እኔ እንዲያውም ድቤን የማውቀው ዛር ያለባቸው ሰዎች ዛራቸውን ለማውረድ መወከል ላይ ሲጠቀሙት ነው። ከሽርክ የጸዳ መንዙማ ለተባለው ግጥም ከሆነ ግጥም የሚነበብበት የንባብ ስልት አለው። አንሸደ ፉላኑን፣ እገሌ እኮ ነሺዳ አቀረበ። በዛ ስልት ለነቢዩ ሰለላሁ ዐለይሂ ወሰለም ግጥም መግጠም ይቻላል። ይሄም የሁል ጊዜ ተግባር አልነበረም። የሁል ጊዜ ተግባር ሊሆን የሚገባው ሁልጊዜ ቁርአን መቅራት፣ እሳቸው ላይ ሰለዋት ማውረድ፣ ሱብሓነላሂ ወቢሐምዲሂ ጠዋት 100 ማታ 100 ያለ ሰው የውመል ቂያማ አለ የሚባል ወንጀሉ የባህር አረፋ ያክል እንኳን ቢሆን ይማርለታል። ብዙ የመጡ ዚክሮች አሉ። ዛሬ ግን ያለውን መንገድ ስናይ ጫት ይቃማል፣ እነዚህ መንዙማዎች ይባላሉ፣ ማንጎርጎር የመሳሰለው ነገር ይባላል። ስለዚህ ቅድም እንዳልኩ ውስጡ የሚሰራው ስራ አንዳንድ ነገሮች ሙሉ ለሙሉ ሐራም ናቸው ሐላል ናቸው እንዳንል፣ ለምሳሌ የነሁ ኪታቦች የተጻፉት መንዙመቱል በይቁንያ፣ የበይቁንያ በመንዙማ መልክ በግጥም መልክ የወረደች ነው የሚባለው። ያንን አነባበብ ስልት አለው። ያንን ግጥም ማንበብ ነው። ዛሬ ግን እየተያዘ ያለው አብዛኛውን ጊዜ ይሄ መንዙማ ምናምን የሚሉ ሰዎችን እያቸው ለሸሪዓዊ እውቀት ሐዲት ለመማር፣ ምክንያቱም ነቢዩ ማወደስ የፈለገ ሰው 100 ሐዲትን ቢቀራ፣ ሌሎች ሐዲት ኪታቦችን ቢቀራ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم፣ አንደኛ ሰለዋት ያወርዳል፣ ሁለተኛ በሐዲቱ መልእክት ይሰራል፣ ሶስተኛ ለሌሎች ያሰራጨዋል። ከሸሪዓዊ እውቀት ሰው እንዲዘናጋ ያደረጉት የሙዚቃ ማን ነው? እነዚህ መንዙማ ባዮቹ ናቸው። ከዚህም አልፎ የሙዚቃ መሳሪያ ለምሳሌ አሁን ሙአዝ የሚባለው ልጅ አይታችሁታል ከዚህ በፊት ጊታር ማለት ይሄ ዘመናዊ ሙዚቃ መሳሪያ ላይ ያለ ነው። አብዛኛዎቹ ስንኞቹ ሽርክ ናቸው እና የመሳሰለው ሊቆሙም አልቻሉም። ጭራሽ ቅርብ ቀን ደግሞ እምነት የሚያበላሽ ነገር ይዘው መጥተዋል። እነዚህ መንዙማ ባዮች ምን ሲሉ፣ አይዞሽ ነፍሴ አትጨነቂ፣ ሸፋ የሚሆንሽ ለወደፊቱ አለ። አንድ ሰው ግጥሙን አልያዝኩትም፣ ነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም፣ ለወደፊት ሸፋ የሚሆንሽ አንድ ሰው አለና ነፍሴ አትጨነቂ ይሏታል። ይሄ የሙርጂአዎች እምነት ነው። ነፍስማ ልትጨነቅ ይገባታል። እነ አቡበክር እነ ዑመር እነዛ ምርጥ ሶሃባዎች እኮ የአኼራ ጉዳይ ሲያስጨንቃቸው ነበረ። አይደለም ዛሬ ባለንበት ዘመን ብዙ መጥፎ ስራ እየተሰራ እባክሽ ነፍሴ አትጨነቂ አለልሽ አንድ ሰው ሸፋአ የሚሆንሽ የለምና ከነቢ ሌላ። አዎ ከነቢዩ ሌላ ሸፋአ የሚሆን የለም። ይሄ ማለት ግን ነፍስ አትጨነቂ እኮ አልተባለም። ማንኛውም ነፍስ ልትጨነቅ ይገባታል። እሳቸው አላህን ከማንም በላይ አዋቂ የሆኑት ምን አሉት? اللهم إني أسألك الجنة وأعوذ بك من النار፣ አላህ ሆይ ጀነትህ እንድትሰጠኝ ከእሳት እንድትጠብቀኝ እለምንሃለሁ አሉት። ይሄ ትክክለኛው እምነት ነው። ረጃና ኸውፍን ጎን ለጎን ይዞ የሄደ ክጃሎትና ፍርሃትን። ስለዚህ መንዙማ የሚለውን በተለይ እኔ የጻፍኩት PDF አለ። እኔ እዛ ላይ 50%ቱንም ነክቼዋለሁ አልልም። በግጥማቸው እንዳለ ያወጣሁትን PDF ኡንም ቴሌግራሜ ላይ አስቀምጫለሁ። እሱን ካየን በኋላ ምን አይነት መርዝ ነገር እንደሆነ ውስጡ ያለው፣ አሁን ለምሳሌ ሻሃደም ደርቃ አለም የሚባለው አለ። እራሱ ድምፅ ፋይሉም አለኝ። ከድምፅ ፋይሉ ላይ ነው ያወጣሁት። የሙዚቃ መሳሪያ የለው ምን የለው። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ብሎ ይጀምራል። ከዛ ውስጥ ምን ያደርጋል? ተቀባይና ባይ አለ። እሱ ባይ ነው። ከዛ ተቀብሎት እንደ አዝማሪ የሚልለት አለ። ምን ይላል? ምን አይነት ዘመን ነው? ምን አይነት ዘመን ነው ይላል። ዘመነ ጨብራራ፣ ዘመነ ጨብራራ፣ አይን ያለው ተቀምጦ እውር እየመራ ይላል። ይሄ እንግዲህ አላህን መሳደብ ነው። አላህ ምን አለ?
የሰው ልጅ ጊዜን ይሳደባል አለ። እኔ እኮ ነኝ ጊዜን እንደፈለግኩ ምቀያይረው አለ። ከዛ ከቡኑ ነው ወይ ወይስ ከጭሱ ወይስ ከጉዝጓዙ? እኛ ከልብ ስለማንሰማቸው እንጂ ማለት ነው። ሶሃባዎች ለነቢዩ ያላቸውን ፍቅር የገለጹበት መንገድ አለ። ግጥም ገጥመውም ይሁን ሰለዋት ሁሌ እያወረዱ በእሳቸው ሱና እየሰሩ አብዛኛዎቹ መንዙማ ባዮች እዩዋቸው፣ ጺማቸውን ያሳድጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እቺ ቀድሞ ቀመስን ቀንሷት፣ ይሄንን አፋፉት ብለዋል። የለም የነቢዩን ሱና ያልሰራበት በተለይ የዘመናችንማ ፓንክ ተቆራጭ ናቸው ለራሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራችሁን ስትቆረጡ አንዱን ከአንዱ እንዳታበላልጡት ብለው ማለት ነው። መንዙማ ባዮቹ የእሳቸውን ሱና ካልተከተሉ እንዴት ነው እነሱ ወደ እሳቸው ፍቅር ሊሰብኩን የሚችሉት? እኔ አብዛኛዎቹን አውቃቸዋለሁ። ፈጅር ሰላትም ያሉበት ሰፈር ላይ የሚጣዱ አይደሉም። ፈጅር ሰላት እኮ ወንድ ልጆችን በተለይ አማኞችን ከሙናፊቅ የሚለያቸው ነው። መስጂድ ላይ የማይገኙ ሰዎች ጫት ሀድራ ቦታ ላይ ምናምን ቦታ ላይ ጫት ቤቶች ውስጥ እኮ ቁርአን አይደለም እየተከፈተ ያለው መንዙማ ነው። እነዚህ ነገሮች ስንይዝ ይሄ ነገር እየወሰደ ያለው የመንዙማ ግጥም ከሆነ እንዳልኩ መንዙመቱል በይቁንያ፣ ሌሎች ሌሎች ኪታቦች እነዚህ የነህው ኪታቦች በመንዙማ በነዝም መልክ ነው የተዘጋጁት። አገራችን ላይ ያሉትን ግን መንዙማዎች ስታይ አላህን ከማምለክ ይልቅ አላህን ከማወደስ ይልቅ የነቢዩ ስም ይነሳል። ከነቢዩ ስም ቀጥሎ ደግሞ ስለነማን ይነሳል? አገራችን ላይ ድንበር ስለሚታለፍባቸው ሸሆች ይነሳል። እነዚህ ድንበር የሚታለፍባቸው ሸሆች በፍጹም ስማቸው ሊነሳ አይገባም። ለምን? እነሱ የኛ የሸሪዓ መሪዎቻችን አይደሉም። የኛ መሪ የሰራውን ስሩ፣ ያዘዛችሁን ታዘዙ የተባልነው ነቢዩ ሰለላሁ ዐለይሂ ወሰለም ነው። በተለይ አብዛኛውን ጊዜ የሸህ ሁሴን ጅብሪል እንደዚህ እገሌ እገሌ እየተባለ ውስጡ ስለ እነሱ ታሪክ ይመስላል። እነዚህን ሰዎች ስለማወደስ ነው የተነሳው። ብዙ ከገይብ ጋር የሩቅ ሚስጥርን ከማወቅ ጋር የተያያዙ ነገሮች ብዙ ይነሳሉ። ስለዚህ አላህ ነጃ ይበለን። ካነበብን ውስጡን ጠልቅቀን ካየነው 90%ቶቹ በሽርክ የተሞሉ እንደሆነ እናያለን። ሽርክ ደግሞ አንድ ካለም ሁሉን ይደመስሰዋል። ለምሳሌ ሙሐመድ አወል የተባለው መንዙማ ባይ ስለ ኸዲጃ እና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ትዳር፣ ስለ ቀብር የተናገረው አለ። እዛ ላይ ምንም ሽርክ ላናገኝ እንችላለን። ጥያቄው ግን ማለት ነው የእሱ 99.9999% መንዙማዎቹ ጠቅላላ ሽርክ አለባቸው። ኑር ሁሴን የሚባለውን ሰውዬ አጊስና ይለዋል፣ ካለንበት ጭንቅ አውጣን ይለዋል። አረ ስንት ነገር ይባላል። ቃጥባሪዎች ጋር አሁን በጉራጌኛ normal ነገር ልንሰማ እንችላለን። አንደኛው መንዙማቸው ላይ 99%ኣቸው ላይ ደግሞ ሽርክ እንሰማለን። ስለ አብሬት ሼህ ቸር ነበሩ ምናምን ይልና አንድ ሽርክ እንኳን ካለች ገደል ትከተዋለች። ለምሳሌ ምን የሚሉበት አለ? بسر سرك زين باطننا የሚሉበት አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሚስጥር በሚስጥር ይሁንብህ ውስጣችንን አሳምረልን። زين باطننا ማለት ውስጣችንን አሳምረልን። ውስጥ አሳማሪው እላይ አሳማሪው ደግሞ አላህ ብቻ ነው። እኔ ሐቂቀተን ጥናት ያደረጉ ሰዎች መንዙማ ላይ ቢናገሩ ደስ ይለኛል፣ ምን ያህል በሽርክ የተሞሉ እንደሆኑ። እኔ ጌታ የማመሰግነው ቤተሰቦቼ ውስጥም ይሰማ ስለነበረ በካሴት ዘመን ጀምሮ ስሰማ የነበረው ያንን እንዳለ ጻፍኩኝ። አሁንም ከዩቲዩብ ላይ እያወረድኩኝ እሰማለሁ፣ እጽፋለሁ። ቅርብ ቀን የወጣ አሁን ወጣቶች አህባሾች ያወጡት አለ። ምን የሚልበት የምንድን ነው? የአብሬት ሼኾችን በተመለከተ የአብሬት ሼኾች ወይ ለሙሀባው ለማን ጥለውን ይሄዳሉ እኛንም ጥሩን ይላል። እሱ የተወለደው በዚህ ዘመን ነው። የአብሬት ሼኾችን የገደላቸው የደርግ ነው። በደርግ ዘመን ውሰደኝና ደርግ አብሮ ይግደለኝ ይባላል። ብዙ ጨዋታዎች ነው እየተካሄዱ ያሉት። አብዛኛዎቹ የዚህ ዘመን መንዙማዎችን ብትሰሟቸው እኛ ዝም ብለን ካፊሮች እንዲያደርጉን ምናምን እንላለን እንጂ እኔ ከምንም በላይ የሚያሳስበኝ ቲክቶክ ላይ የሚሰልሙ ሴቶች ብቅ ይላሉ አይደለ? ወር ሳይሞላቸው የሽርክ መንዙማ ላይ ብቅ ይላሉ። ከየት ወደ የተሰለሙ ነው ጥያቄው። ጅብሪልን አላመልክም ሚካኤልን አላመልክም ካለች በኋላ እዚህ መታ ነቢዩ መሐመድ ምትል ከሆነ ምን አመጣች? አላህ እኮ ፍጡር አይመለክብኝ ነው ያለው። እኔ ነኝ ብቸኛ ፈጣሪያችሁ፣ ልታመልኩ የሚገባው እኔን ነው ነው ያለው። ጅብሪልን ማምለክ ካልተቻለ እንዴት ነው አብሬትና ቃጥባሬ ማምለክ የሚቻለው? ክርስቲያኖች ከሚታወቁበት ነገር አንዱ ምን ይላሉ? ለምሳሌ 12ን እና 19ን ይዞ ወደ ስራ ጉዞ ይላሉ። ትርጉሙ ምን ማለት ነው? 12 ማለት ሚካኤል ነው የሚሉት ነው። 19 ገብርኤል ነው ነው የሚሉት። 12ን ሚካኤልንና 19 ገብርኤልን ይዞ ወደ ስራ ጉዞ ይላሉ። ይሄ አሁን አላህን የሚያስቆጣ አረፍተ ነገር ነው። እኛ ጋር ደግሞ ሲመጣ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ ይባላል። ስለዚህ ይሄ ካለ ከኛ ምን ይጠበቃል? እንዲህ አይነት ነገሮችን ሙሉ ለሙሉ ማጽዳት። ምክንያቱም ብቻ አሁን የተናገርኳት ቃል ሰው እድሜ ልኩን የሰራውን አምልኮ ትንድበታለች። በቃ የመንዙም አፍቃሪ ከሆነ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ፣ ያበራ ሙዝ አባት የማይደፈር አቤት ይታይልኝ ምነው የኔም ዱር፣ ዙሩልኝ ጌቶቼ በአሁን በነስር ከእጃችሁ ከጅዬ ቆም ያለው ከበር ሀጃይን አውጡልኝ በዛሂር በሲር። ምን ማለት ነው ይሄ? ምን ቀረለት ለእስልምና? ምን ቀረለት ለአላህ? በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ። አደም ሲፈጠር አቡልጀበል ቦታው ላይ ነበር፣ እሱ ነው የፈጠረው እያሉ ማለት ነው። ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን። የት እናስገባው ይሄን ሁሉ? ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ትውልዱ እንዲያውም ይሄ ሚንበር ቲቪ የሚባል አለ። አላህ ያስተካክለው፣ ካልሆነ አላህ ይዝጋው። ለአንዴና ለመጨረሻ ጊዜ ምን ሚል ፕሮግራም ሁሉ ነበራቸው። ወጣቶች ሆይ መንዙማና የነሺዳ talent ያላችሁ ብቅ በሉ እያሉ የቁርአን ውድድር እኮ አይደለም። እኔ ሀታ አሁን መርከዝ አለኝ 55 ተማሪዎች ቁርአን እያሐፈዙ የሚያድሩበት ማለት ነው። ቁርአን እንዲያሐፍዙ ራሱ የኔ ምኞት አይደለም። ቁርአኑን ያሐፍዙት የመጀመሪያ step ነው፣ እውቀት ነው ማለት ግን አይደለም። የቁርአኑን ማዕና እንዲረዱት ነው የምፈልገው። ምክንያቱም የቁርአኑን ማዕና ያልተረዳ ሰው ቁርአንን ቀርቶ ሽርክ ላይ ሊወድቅ ስለሚችል ማለት ነው። ለዛ ነው ታሕፊዝ ብቻ ብለን ዝም አንልም። ቁርአን ለማስቀራት ሶስት ኡስታዝ ቀጥረናል። ደርስ ግን እኔና ኢብን ሙነወር እየገባን ከሳምንት ውስጥ ስድስቱን ቀን አምስቱን ቀን ደርስ እናስተምራለን። ለምን? ትርጉሙ ያልገባው ሰው፣ ሐዲት ያልገባው ሰው ዲኑ ሊጣፍጠው አይችልም። ለዛ ነው በዚህ ዘመን ከምንም በላይ መንዙማና ነሺዳ የተስፋፉት። ለምን? ሰዎች ትርጉሙን አያውቁትም። ባለፈው አንድ ጊዜ በጣም የሚያስደነግጥ ነገር አይቻለሁ። እዚሁ ቲክቶክ ላይ ነሺዳን ዲን አድርገው ይዘውት ሳስረዳችሁ ግልጽ ይሆንላችኋል። መንሱር ጀማል የሚባለውን ግለሰብ ታውቁታላችሁ። ቲክቶክ ላይ የታወቀ ሰው ነው። የሆነው ሰው ምን ይለዋል? ያው እሱ በብዛት በግልጽ ይሰጣል መሰለኝ ለሰዎች ገንዘብ። Live ላይ እያወሩ ገብቼ እየሰማሁ ያኛው ምን ይለዋል? አንተ ለምንድን ነው ለሰው በግልጽ የምትሰጠው? هل لك سر عند الله አይደለ የሚለው ይለዋል። هل لك سر عند الله የሚለው ብዙ ሰዎች ስልክ ላይ የተጫነ ነሺዳ እንጂ ዲን አይደለም። ተረዳችሁኝ አይደለም? هل لك سر عند الله፣ አላህ ዘንድ በሚስጥር የሰራኸው ስራ አለ ወይ የሚል ነሺዳ አለ። ያ ዲን መስሏቸው ልክ ድሮኛ ልጅ እያለን አሪሳላ ፊልም ላይ ብዙ ትክክል ያልሆኑ ነገሮች አይተናል። የአልይ ሰይፍ የመጀመሪያው ሰይፍ ይላል። እነማን ስለሰሩት? ፊልሙን የሰሩት ሺአዎች ስለሆኑ ገብቷል። የነ አቡበክር የነ ኡመር ነገር በደንብ ገኖ እንዲወጣ አልተፈለገም። አልይን ነው ማግነን የተፈለገው እዛ ላይ። ስለዚህ هل لك سر عند الله ሴቶችን ታያቸዋለህ። በጣም ነሺዳ ከማፍቀራቸው የተነሳ ቁርአን ሲሆን ለምንድን ነው ቲክቶክ ላይ ቁርአን ሲሆን ቲክቶክ ላይ post የሚያደርጉ ሰዎች በአላህ scroll እንዳታደርጉት የሚሉት? ሰው ለቁርአን ያለው ፍቅር ከዕለት ዕለት በነሺዳና በመንዙማ ስለተሸረሸረ ሸርና ኸይር አንድ ቦታ እኩል አይቀመጡም። ስለዚህ መንዙማዎችን እኔ ሐቂቀተን በተለይ ወደ ሰሜን አካባቢ ያሉትን መንዙማዎች በጥብቅ ከሰማናቸው አስደንጋጭ ነገር ነው የምንሰማው በውስጡ ላይ ማለት ነው። ማለት አማርኛን ከአማርኛ ተናጋሪዎችና ከአማራዎች የበለጠ የሚያውቀው የለም። ኦሮምኛን ከኦሮምኛ ተናጋሪና ከኦሮሞዎች የበለጠ የሚያውቀው የለም። ኦሮሞቹም ዘንድ ሽርክ አለ በመንዙማ ውስጥ የሚነገር፣ አማራዎቹም ዘንድ ሽርክ አለ። ከምንም በላይ ቁጭ ብለን እንስማቸው እስቲ። ከዛ ለአንዴና ለመጨረሻ ጊዜ ትምህርት አሰጣጣችን ራሱ ምን መሆን እንዳለበት፣ ከምን መጀመር እንዳለብን ከስር እንሰራለን። ባላህ ፍቃድ ያኔ መግባባት ውስጥ እንመጣለን። መንዙማ የኢትዮጵያ ሙስሊሞችን እምነታቸውን ካወደመ ነገር ውስጥ አንዱ መንዙማ ነው። ኢቢኤስ ቴሌቪዥን ላይ ለምሳሌ ምን ተደርጓል? የመሐመድ አወል መንዙማን ያሬድ ሙዚቃ ቤት የሚባል አለ፣ በአዲስ አበባ ዩኒቨርሲቲ ስር ያለ። ያደረጉት ምንድን ነው? መንዙማ ከአራቱ የኢትዮጵያ ቅኝቶች አይወጣም አለ።
ዶክተር የሚባል ሰውዬ ማለት ነው፣ ክርስቲያን ነው። ከአምባሰል፣ ከአንቺ ሆዬ፣ ከባቲና ከምናምን ብሎ፣ ከወሎ ቅኝት ብሎ፣ ከዛ ይሄው አሁን ላሳይሻለና መሐመድ አወል አላሁመ ሰሌ ምናምን ሲል አመጣውና ምን አረገ? በፒያኖ ዳንዳራራን ዳንዳራራን ዳንዳን። አሁን አየሽ፣ ከዚህ ከአንቺ ሆዬ ወደ ባቲ ቅኝት ደግሞ ሲሄድ ይልና አሁንም አላሁመ ሰሌ ይላል። ዲናችን እንዲህ መጫወቻ ነው። በቁርአን ያሬድ ሙዚቃ ቤት ተሂዷል። ወላሂ እኔ ብዙ የሚያስደነግጡ ነገሮች አሉ። አሊያንስ ኢትዮ ፈረንሲስ የሚባል አለ። ፈረንሳዮች እንደዚሁ የሚጨፍሩበት። እዛም ደግሞ የመንዙማ ኮንሰርት ብሎ፣ ፈረንሳዊ ነው ሰውየው፣ ክርስቲያን ነው። ምን አገባው ስለኛ? መንዙማ ላወዳደር ነዋል። ወይም ደግሞ እንደዚህ የመንዙማ ኮንሰርት ብሎ ከኦሮሞዎች ብሎ የሆነ ሰው አቀረበ። ከጉራጌዎች ቃጥባሬዎች አለና በኒ መስጂድ አካባቢ ያሉ ወጣቶችን አደረገ። ከሀደሬዎች ደግሞ አለ፣ መንዙማ ማለት ነው። ከአማርኛ መሐመድ አወል አለ አለ። እዛ ላይ የጉራጌዎቹ ወጣቶች ምን ይላሉ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይላሉ። ይሄ እድሜ ልካቸውን የሰሩትን እስልምናቸውን ናደባቸው። በዚህ መንገድ ከሞቱ የእሳት ናቸው። ትርጉሙ ምን ስለሚል ሰላሜ አላ ገውሰል ኢባድ፣ የባሪያዎች የጭንቅ ገላጋይ በሆናችሁት ላይ ያላህ ሰላም ይሁን። ዳኢመን ዘውትር፣ ቢላ አደዲን ማለት ቁጥር ስፍር የሌለው ማለት ነው። የባሪያዎች የጭንቅ ገላጋይ ማን ነው ነው? እኔ ፒያሳ ነው ተወልጄ ያደግኩት። እኛ ሰፈር ብቸኛው ሙስሊሞች እኛ ነው የነበርነው። ከኛ ግቢ ውስጥ የቀበሌ ቤት ውስጥ ነው የኖርነው። ሁሉም ክርስቲያኖች ናቸው። ማርያም የጭንቅ አማላጇ እንጂ ሲሉ የነበረው ማርያም የጭንቅ ገላጋይዋ ሲሉ ከልጅነቴ ጀምሮ አልሰማኋቸውም ወንድሞቼ። ይኸው እነዚህ የቃጥባሬ ተከታዮች ምን እያሉ ነው? ሰላሜ አላ ገውሰል ኢባድ፣ የባሪያዎች የጭንቅ ገላጋይ በሆናችሁት ላይ ያላህ ሰላም ይውረድ እያሉ ነው። ክርስቲያኖች እንኳን የጭንቅ አማላጇ እንጂ የሚሏት የጭንቅ ገላጋይዋ ብለዋት አያውቁም። ያው መርየም ቁርአን ላይ የተጠቀሰችውም ማለት ነው። ስለዚህ እኔ መንዙማ ሙሉ ለሙሉ በተለይ አገራችን ላይ ያሉት ከኢትዮጵያ ሙስሊሞች ታሪክ ላይ ተፍቀው መውጣት አለባቸው። እኛን ሙሉ ለሙሉ ስለማይወክሉ ቁርአንን ከነትርጉሙ ሐዲትን ከነትርጉሙ ተምረን ወደ መተግበር ገብተን አላህ ቢያዝንልን ነው የሚሻለው። በአማርኛ ሆኖ ድግምት ሰሩብን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከንግግር ድግምት አለው አሉ። አብዛኛዎቹ ቢስሚላህ ራህማን ራሂም፣ ለምሳሌ ራምሳ የሚባል አለ። ቢስሚላህ ራህማን ራሂም ቢስሚላህ ሲል ውስጡ ያለው መርዝ አይታወቅም። ለዛ ነው መዘጋጃ ቤት ያ ሁሉ ሰው ተሰብስቦ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከና ሷሃባዎቹ ነቢ መጡላችሁ ሲል አንድ ተቃዋሚ ሰው የጠፋው፣ አንድ ሁለት አይደለም አንድ። እውነት ነቢዩ ከመዲና ከአይሻ ቤት ወጥተው አዲስ አበባ በቦይንግ ነው በሳውዲ ኤርላይንስ ነው? አይ መንፈሳቸው ነው እንዳይባል ስለ መንፈስ የተወራ ሐዲት የለም። አይ በአካላቸው ነው እንዳይባል የውመል ቂያማ መጀመሪያ አላህ ከመሬት ውስጥ ቀስቅሶ እኔን ነው የሚያስወጣኝ አሉ። እንዲህ አይነት በደሎች ክርስቲያኖች ሰርተውት ማያውቁትን ንግግር እኛ መሀል እየተነገረ በምን ሰበብ? በመንዙማ ሰበብ። እነዚህ ተቃውሞ ሲቀርብባቸው አላየንም። ቪዲዮዎቹ በአደባባይ ተለቀዋል። ጭራሽ እዛ ማን ነው ሀሪማ የሚባል ቴሌቪዥን ተከፍቷል። አገራችን ላይ የድሮ መንዙማዎችን እያመጣ ህዝቡን በመንዙማ ፍቅር እንዲያብድ የሚያደርግ ማለት ነው። ይህን ይመስላል እንግዲህ በእኔ በኩል ያለው አስተያየት፣ መልስ እንኳን ባይሆንም።
طيب ተራዬ ነው አቡ አብደላህ።
ምክንያቱም ሰላት ቢሆን አሁን ምን ይሆን ነበረ? ይሄ ሰላት ይቻላል አይቻልም ቢሆን ግልጽ ብሎ ይቻላል አይቻልም እንል ነበር። ቃሉ መንዙማ ከሆነ አብዛኛዎቹ የአረብኛ ዒልም ኪታቦች መንዙመቱ እንደዚህ መንዙመቱ እንደዚህ ተብለው በግጥም መልክ ነው የተዘጋጁት። እኛ ግን መንዙማ ስንል እያጨቃጨቀን ያለው አገራችን ላይ ያለው በሽርክ የታጨቁት ስለሆነ ሽርክ ባይኖርባቸውስ ነሺዳ ብቻ ቢሆኑስ እንዳንል ይሄን የሚሉትን ሰዎች ራሱ የምናውቃቸው እኛ 99.9 ምናምን ሳይሆን 100% በሽርክ ስለሆነ የምናውቃቸው ሙሉ ለሙሉ ሊራቅ ይገባዋል ባይ ነኝ።
አይ ናም አቡ መርየም ይቅርታ፣ የተናገርከው ንግግር ላይ ልጁ እየጠየቀ ያለው ግልጽ ነው። ያኔ ትንሽ አንዳንድ ነገራቶች አሉ፣ ተልቢስ ነገራቶችም ወላሁ አለም እንደሚያረዳድ ማለት ነው። በጥቅሉ ግን ሐታ ልኢንሻድ ሐታ ለናሺድ ፈውዛን ያለው ንግግር አለ፣ እነ ሼክ አልአልባኒ ያሉት ንግግር አለ።
ዑለማዎች ያስቀምጡን ነገር አለ። በጥቅሉ ግን ይሄ መንዙማ የሚባለው ነገር በኢትዮጵያ ውስጥ ያለው ያኔ ምንም እንትን የለውም፣ የሚጣራ ነገር የለውም። አንድ ላይ አሁን መጨረሻ በስተመጨረሻ ያልከው ንግግር ላይ ማለት ነው ተጠቅልሎ ወደ ዙባላ የሚጣል ነው፣ ወደ ቆሻሻ ገንዳ የሚጣል ነው፣ ጥቅል ተደርጎ ማለት ነው። ምክንያቱም إذا أخذ للعبادة فهي طريقة صوفية፣ እንደ አምልኮት ከተያዘች የሱፊያ እንትን ናት። ምክንያቱም ሰሃቦች በእንደዚህ እያጨበጨቡ መንዙማ ያደረጉ አላህን ያመለኩበት መንገድ ስለሌለ ቢድዓ ናት። ምንም ሽርክ እንኳን ባይኖርበት ነቢያችን ማወደስ እንኳን ቢሆን لأن العبادة لا تسمى عبادة إلا على طريقين، يعني اتباعا وإخلاص። ይሄ ደግሞ ኢትባዕም የለውም፣ ኢኽላስ ደግሞ እዚህ ጋር ኢኽላስ ቢኖረውም እንኳን ኢትባዕ የለውም። لأن هذا من عمل عملا من عمل عليه من ايش ነበር ሐዲሱ?
من عمل عملا
ኡስታዝ አቡ መርየም።
من عمل عملا ليس
عليه أمرنا فهو رد። አላህ ይወፍቁም፣ ጀዛኩም ላህ። ስለዚህ ይህንን ስለሚመስል አቡ አሚራ ሙሉ መልስ መንዙማ የሚባለው አሁን አንተ የምትለው መንዙማዎች፣ በቲክቶክ ላይ የምትለቃቸው መንዙማዎች እነዛ አጠቅሎ ኢትዮጵያ ውስጥ መንዙማ የሚባል ነገር የለም። መንዙማ የሚባለው ያ ሁሉ ባጢል ነው የሚለው መልስ ነው ጥቅል የተረዳሁት ከኡስታዝ ወይም አቡ
አንድ ነገር ልጨምር። አቡ አሚራ በዚሁ ባለበት አንድ ነገር ልጨምር። እስልምናችን እንደሚታወቀው የመተራረም እስልምና ነው። እኔ አቡ አሚራን ቲክቶክ ያው እኔ አምና ምናምን የገባሁት ብዙ አጠቃቀሙም አይገባኝም። አንድ ነገር አየሁኝ። ወንድማችን አቡ አሚራ ሆይ ብዬ አንድ መንዙማው ላይ duet የሚባለውን ሰራው፣ አጠፋው። ዲን ማለት እንደዚህ ነው። ስህተት ስናይ እኔ ላይ ስህተት ብታዩ duet አድርጋችሁም ቢሆን ትክክለኛ ያልሆነ መልእክት፣ ምክንያቱም አቡ አሚራ የሚያውቀው ለምሳሌ ይሄን ነገር በሌላ ነገር ሊሆን ይችላል፣ ሽርክ መሆኑ ላይታየው ይችላል። ባለፈው ለምሳሌ ከሁለት ወንድሞች ጋር አንደኛው አቡ ከውሰር መሰለኝ፣ አንደኛው አጠር ያለ ወንድም ያላለ ይሄ ነቢ ያለህ አለ። አቡ አሚራ በእርግጠኝነት ከአላህ ቀጥሎ ነቢዩ አሉ የሚለው አምኖበት ላይሆን ይችላል። ግን የማስታወሱ ስራ ተሰራ። ያላለ ይሄ ነቢ ያለህ አይባልም። በተለምዶ ሰሜን አካባቢ ይባል ይሆናል። ስለዚህ አቡ አሚራ ምን ያደርጋል? እንደ ወንድም ወንድማችን ብለን የጀመርነው ያጠፋል። ልክ እንደዚህ በሌሎች ጉዳዮችም አገራችን ላይ ያሉ ችግሮችም ይሁኑ ከኦሮሞ ወንድሞቻችን ጋር ተነጋግረን ማስተካከል ያለብን ጉዳዮችም ካሉ መነጋገር ባለብን ጉዳይ ላይ እታች ወርደን ልንነጋገር ይገባል። ትክክል ነገር ደግሞ ሲነገር አንደኛው አካል ስህተት ከሆነ ወዲያውኑ ሊቀበል ይገባል። እንዲህ እስከሆን ድረስ ከተራረምን አላህም ያዝንልናል። ኩራት ከሌለ ነገሮች ሁሉ መስመር ይይዛሉ ባይ ነኝ እና እንመካከር። ይቀጥል። መመካከር ማለት በግልጽ ሊሆን ይችላል፣ በ private ሊሆን ይችላል። መጥፎ ነገር ስናይ ሰው ጋር ይደርሳል ብለን ከገመት እኔ አሁን አቡ አሚራ እኔ እና እሱ የተነጋገርነው ነገር ነበር በ private፣ እዚህ ጋር አልጠቅሰው ጥቅምም ስለሌለው እሱም ያስታውሰዋል። አቡ አሚራ ይሄ ነገር እኮ እንዲህ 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 አይነት ጉዳዮች አሉት፣ effect ኦች ይዞ ይመጣል በተዘዋዋሪ ብያለሁ አይደል? አቡ አሚራ አንድ ያጠፋኸው ቪዲዮ፣ ያ ቪዲዮ በጣም ብዙ like የነበረው ነው።
ልክ ነው፣ ልክ ነው።
ልክ እሱም የሆነ ስህተት ቢያይ በቃ በዚህ መልክ ነው ልንነጋገር የሚገባው። አንደኛ platform ኡ ራሱ ሊስተካከል ይገባል። በቃ አቡ አሚራ ከአባቱም ይዞት ይሁን ከምንም ይዞት ይሁን እኛን እኮ ማለት ነው ቀጥታ እነዚህ ሰዎች ብሎ ምን እያደረገ አይደለም፣ ፈርጆን አይደለም አይደል የመጣው። ስለዚህ ከእኛ ምን ይጠበቅ? እሱ ላይ የመጣበት የሱፍያ መንገድም ይሁን የምንም መንገድ ይሁን ምናያቸውን ስህተቶች ስህተቱን አንድ ሁለት ሶስት እንለዋለን። አላሁ ስብሐነሁ ወተዓላ ባለ ጊዜ ይመለሳል። እኛም ደግሞ ማለት ነው ምንሰራቸው ስህተቶች ካሉ እሱም ያያል አይደለ? አንድ ሁለት ሶስት፣ ወንድማችን ሳዳት በዚህ ንግግር እንዲህ የሚል ሐዲት አለ። መልስ ካለኝ ሀቅ አይደለ ይዤ ብቅ እላለሁ። ይሄ አንተ ያልከው ሐዲት እዚህ ጋር ከቦታው ጋር አይሄድም። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ እንዲህ ብሎ ነው የተረዳው፣ አብዱላህ ብን አባስ እንዲህ ብሎ ነው የተረዳው። የምንወያይበትና የምንነቃቀፍበትን መንገድ ትንሽ ለዘብ እንድናደርገው እፈልጋለሁ። ማለት በግልጽ ጠላት ሆኖ የመጣ ሰው ሲኖር በቃ እዛው መንገድህን ያዝ፣ block ም አለ። እወያያለሁ ብሎ ግን የመጣ ካለ ከሀቅ የበለጠ የለምና ሀዲቷን ቁጭ ቁርአኗን ቁጭ ብቻ አድርጎ ምን ማድረግ ሀቃችንን የበላይ ማድረግ ከምንም በላይ ዳዕዋው ላይ ሌት ተቀን መልፋት የተሻለ ይመስለኛል። በሌላ ነገር ተገናኝታችሁ ሁሉ ሊሆን ይችላል ወንድሞቻችን። አንዳንዴ እኛንን መቻል ያለብን በተለይ ዳዕዋው ላይ ስትከርሙ ነው ከፊሎቻችሁ በደንብ ብዙውን ነገር የምታዩት። አብዛኛው ሰው መጀመሪያ ቀጥታ ጉዳዩን የእኛ ጉዳይ አድርጎት የግል ጉዳያችን አይደለም ዲኑ፣ እኛ ሰው ሁሉ እንዲመራ ነው የምንፈልገው።
አጅርም ያለው ከአላህ ነው። በዳዕዋ አይታችሁ እንደሆነ የሚገኝ ገንዘብ የለም። إن أجري إلا على الله እንደተባለው አቡ አሚራም ከወንድሞች በኩል የሚነሱ ነገሮች ሲኖሩ እነሱ በቃ ተቆርቁረው ነው እንደዚህ እንደዚህ ብለው ነው ብለህ ብዙ ነገር መካረር ውስጥ ባትገቡ፣ ምክንያቱም ያላችሁት ውጭ ሀገር ነው፣ ያለንበት ሀገር ነው፣ መከራ ላይ
ወላሂ እንደዛ የለንም። ግን አሁን معليش አውፍ በልና እየተቆጡ እያስቆጡን እኮ ነው ኡስታዝ፣ እየተቆጡ ያስቆጡናል። እኛ ዳዋውን ረገብ አድርጋችሁ አስተምሩ።
እንዳይበዛበት ልጠይቅና ልውጣ፣ አፉ በሉኝ።
አዎ፣ አይ እኔም ልወጣ ነው። خلاص እኔ ጨርሻለሁ፣ ጊዜ አልይዝባችሁም። شكرا ኡስታዝ ሳዳ ከማል፣ በጣም ነው የማመሰግነው። በጣም ብዙ ግልጽ ያለው ነገሮችን በዚህ መልኩ ስላዳመጥናቸው እና በጣም ብዙ መልካም የሆኑ ነገሮችን ግልጽ አድርገህልናል። አላህ ይጠብቅህ፣ አላህ ያቆይህ። ሌሎቻችሁ ደግሞ አቡ አሚራ አድምጥ የምትሉ ለእኔ ብቻ አይደለም ዳዋው ለሁላችሁም ነው። ወላሂ ኡስታዝ ሳዳ ከማል ስላለ ነው እንጂ ባህሬን ታውቁታላችሁ። አላኩል ያለ እንከባበር።
ተከባብረናል። አቡ አሚራ ቦስ جزاك الله خيرا። አንተ እንደ ታላቅ ወንድሙ ናቸው። ውጭ ሀገር ላይ አይደል ያላችሁት?
ወበረካቱ ብያለሁኝ።
አቡ አሚራ ውጭ ሀገር ላይ አይደል ያላችሁት?
አዎ ኡስታዙና ልክ ነው።
አንተ እንደ ታላቅ ወንድም ሆነ አንዳንዴ ድንበር ቢታለፍብህም ቻይ ሆነ በሀገራችንም ጉዳይ ገብቶሃል። ብዙ ችግር አለ። እዛ በቃ በምትማከሩበት ጉዳይ ሆናችሁ ዋና የዲኑ ጉዳይ ነው። እንትን በሉ፣ እናከብርሃለን። አብሽር፣ ሁላችንም ከመቆርቆር።
አላህ
بارك الله فيكم። እሺ፣ ሰላም አለይኩም።
እሺ፣ አሌይኩም።
ወንድማችን ወፍላ የምትናገረው ካለ ባለ መሐመድ።
طيب، السلام عليكم ورحمة الله وبركاته። ኡስታዝ ሳዳት جزاك الله خير ለምታደርገው ጅሁድ الله يجعله في ميزان حسناتك ብያለሁኝ። أحبك في الله። የኔ ጥያቄ ምንድን ነው? ያው ከአቡ ዓብደላ ጋር፣ አቡ ዓብደላ ያው ታናሽ ወንድሜ ነው። ኢብኑ ሐሰን አቡ ዓብደላ አሉ። ከእነሱ ጋር የተያያዘ ነገር ነው ልጠይቅ የፈለግኩት፣ ለማወቅ ፈልጌ ነው። ምክንያቱም የተለያየ መልስ ከሁለቱም የተለያየ መልስ ስለሰማሁ ነው። ቲክቶክ እንደምታውቀው ለምሳሌ እኔ የሳዳት follow ከሆንኩኝ ኡስታዝ ሳዳት የገባበት ሁሉ እኔ ጋ notification ይመጣና እከተለዋለሁኝ። አንዱ የአንዱ ከሆነ እየተጓተትክ በቃ የማታውቀው ቤት ትገባለህ። እና እነሱ ማሻላህ ሰው ዓቂዳውን እንዲያስተካክል፣ ተውሂዱን እንዲመራ፣ ከሽርክ እንዲወጣ፣ ማወቅ ያለበትን እንዲያውቅ፣ ዲኑ ላይ እንትን እንዲል በጣም እየሰሩ ነው ያሉት። Specially ይሄን ወር ትልቅ ጅሁድ ነው ያለው ቲክቶክ ላይ በእህቶቻችንም ቁርአን እርስ በርሳቸው በመቅራት ደስ የሚል ድባብ አለ በቲክቶክ ላይ አሁን specially በቅራት ላይ። እና እንግዲህ አንዱ መስደሩን የት እንደሆነ የት እንደቀራ የማታውቀው لكن قال الله قال رسول የሚል ሐዲስ የሚያወራ ሰው ይመጣል አንተ ጋር፣ የሆነ ነገር ሲጠይቅህ ግራ ይገባህና ከእሱ ጋር እየተወያየህ እንደገና ወደዛኛው ቤት ትሄዳለህ።
አቤት
እና እነሱ ጋር ተጋብዘው እኔ ቤት መጥተው ነበር። Live ላይ ወደ 500 ምናምን ሰው ነበር። እንደ አጋጣሚ የዛን ሰዓት ሁለቱ ገብተው በሚያወሩበት ጊዜ እነሱ feel ያደረጉት ምንድን ነው? ይሄ ሰውዬ ዓቂዳው የተበላሸ رجل غير معتدل منحرف ሊያጠምብን ይችላል። እህቶቻችን ወንድሞቻችን የዚህን ሰውዬ ሐዲስ መስማት ራሱ አይሆንም ነው የሚለው። Okay እናንተ ከኛ እናንተ ታውቃላችሁ፣ ደሊልም ሰጡን በቁርአንም በሐዲስም። በአንድ በኩል ያንኛውን ሰውዬ ስንሰማው ደግሞ በቁርአንና በሐዲስ እንወያይ፣ ችግር የለውም እንወያይ። እኔ ከተሳሳትኩኝ ለእኔ ያለው ነው አቡ ዓብደላ እዚህ ጋር እታረማለሁኝ፣ እነሱ ከተሳሳቱ ደግሞ ይታረማሉ የሚል ሲያወራ በጣም logical የሆነ ሰው ነው ሲያወራ። እኔ ጃህሉ የተገነዘብኩት ነው። እነሱ ደግሞ ያወቁት የራሳቸው የሆነ ስር አለ። የሰውየው አካሄድ ምን ላይ መድረስ እንደፈለገ ያወቁት ነገር አለ። መጨረሻ ላይ ምን ላይ ደመደሙ? ከዚህ ሰውዬ ጋር ቁጭ ብለን አንወያይ።